እንደ አዲስ የተቋቋመው የስራና ክህሎት ሚኒስቴር አሰሪና ሰራተኛን የሚመለከቱ፣ የስራ እድል ፈጠራንና የምግብ ዋስትናን የተመለከቱ ስልጣንና ተግባራት ተሰጥተውታል። ሚኒስቴር መስሪያ ቤቱ ባደረገው ውይይት የስራና ክህሎት ሚኒስትር ሙፈሪያት ካሚል ለተቋሙ የተሰጠው ኃላፊነት ትልቅ መሆኑን ገልጸው፣ በተቋማቶቹ መልካም ተግባርን በማስቀጠል አዳዲስ ስራዎችን በማካተት አገራዊ ተልዕኮውን ማሳካት ኃላፊነት አለብን ብለዋል።
በሀገር ውስጥም ይሁን ከሀገር ውጭ በሚኖሩ የስራ እድሎች በሰለጠነ ወይም በከፊል በሰለጠነ የሰው ኃይል እንዲመራ፣ ከአነስተኛ የስራ አይነቶች እስከ ውስብስብ የስራ አይነቶች ደረጃቸውን የጠበቁ፣ standard ኣቸውን meet የሚያደርጉ፣ certified የሆኑ ሰዎችን ወይም የሰው ኃይልን ማፍራት ሲችል ኢኮኖሚው ተወዳዳሪ ኢኮኖሚ እንዲሆን ማድረግ የሚያስችል፣ በርካታ ኢንቨስትመንት ወደ ሀገር ውስጥ እንዲመጣ ለማድረግ የሚያስችል እድል የሚፈጥር ነውና ይህንን በማድረግ ሂደት ትልቅ ኃላፊነት አለን።
አዲሱ ሚኒስቴር መስሪያ ቤት የአገር ኢኮኖሚን ከመገንባት ባሻገር ዲሞክራሲያዊ ግንባታውንም የላቀ ለማድረግ ፋይዳው ከፍ ያለ ስለመሆኑም ሚኒስትሯ ገልጸዋል።
ጤናማ የሆነ የኢንዱስትሪ የአሰሪና የሰራተኛ ግንኙነት፣ ሰላማዊ የሆነ የኢንዱስትሪ ግንኙነት መረጋገጥ ሲችል እዛው ሳለ ለዴሞክራሲ ስርዓት ግንባታ የራሱ አስተዋጽኦ ይኖረዋልና ይህንን ግዙፍ ተልዕኮ መሰረት ያደረገ አዲስ ተቋማዊ ባህል ውጤታማነትን፣ ቅልጥፍናን ታሳቢ ያደረገ፣ ተጋላጭነትም ያላቸው area ዎች አሉት። ግልጽነት በተላበሰ ሁኔታ በዘመነ መንገድ ስራዎቻችንን የምንሰራ ይሆናል። ይህንን በቀጣይ የደረስንበትን ደረጃ ለሕዝባችን እያሳወቅን የምንሄድ ይሆናል።
ሚኒስቴር መስሪያ ቤቱ ከዚህ ቀደም የነበሩ የተቋማቱ የ5 ዓመት እቅዶችና 10 ዓመት ፍኖተ ካርታዎችን በማቀናጀት እንደሚሰራም ተገልጿል።
እንደ ሀገር የሚኖረንን እቅድ በሀገር አቀፍ ምክር ቤትም የጸደቀ፣ ክልሎችም የተሳተፉበት የ2014 እቅድ ስላለ እሱን የጋራ አድርጎ ማሻሻል ብቻ ነው የሚጠይቀው ማለት ነው። ስለዚህ ዘርፎቹ የየራሳቸውን እቅድ ከዛ ከዋናው እቅድ ቆርሰው የሚወስዱና አሻሽለው የሚካሄድበት ነው። እንደ አዲስ ተቋሙ ተቋቋመ እንጂ እንደ ሀገር ያለውን አመታዊ እቅድ የማስቀጠል ነው። የማናበብና የማደራጀት የማቀናጀት ስራ ሚኒስቴር መስሪያ ቤቱ ይሰራል ማለት ነው።
ይሄንን በምን መልኩ መስራት እንችላለን የሚለውን የተለያዩ ተቋማት ያዘጋጁትን የ2014 እቅድ እያየን ያለ ነው። እነዚህን እቅዶች ካየን በኋላ አንድ ላይ አምጥተን እንደ ሚኒስቴር መስሪያ ቤት በአዲስ መልክ እንዴት እናደራጃለን፣ ይሄን ወጥ የሆነ ቁመና እንዲኖረውና የተሰጠውን ሚኒስቴር መስሪያ ቤቱ የተሰጠውን ተልዕኮ መወጣት በሚያስችለው መልኩ መልሰን revisit አድርገን እቅዶቹን የማናበብ የማደራጀት ስራ ለመስራት ያው ተሞክሮ እያገኘን ያለን ማለት ይቻላል ዛሬ።
ሚኒስቴር መስሪያ ቤቱ ሶስት ሚኒስትር ዴኤታዎችና አንድ አማካሪ ሚኒስትር ዴኤታ የተሾመለት ሲሆን፣ ተጠሪ ተቋማት የእስካሁን ሂደታቸውንና ያመጡትን ውጤት እንዲሁም ያጋጠማቸውን ችግር ውይይት አድርገውበታል።